ከዚህ በፊት ብዙ ብዙ ነገር ለምንድን ነው የምረሳው?
ያንን ነገር እርሱት።
አንተ ጓደኛው ነህ፣ ትሸፍናለህ።
እንዴት ነው የምረሳው? እኔ እኮ ነው የተበደልኩት።
ቆይ ሩታ ደግሞ ምን ሆና ነው?
አንተ እኮ ምንም አልደረሰብህም። አንተ እንደ ቀላል እርሺው ልትለኝ ትችላለህ። ገባ? እኔ ግን እየተጎዳሁ ነው ያለሁት። ገባ?
ውሻ አድርገህ ስታባራ ዝም አልኩ። ይሄን የመሰለ ልጅ ደብቀህ በእሷ ህይወት እንድትጫወት ግን አልፈልግም። ይሄን ደበክ። ከዚህ በላይ የደበቅከውን ነገር በምን እናውቃለን?
ልጁ የአብርሽ ልጅ ነው ማለት ነው።
ያለማመን ያንቺ ድርሻ ነው። እኔ ግን ምንም አይነት ልጅ የለኝም። እነሱ የሚሉሽ የሚያወሩሽ ነገር በሙሉ ውሸት ነው። እኔ ልጅ የለኝም ሩታ። ከዚህ በላይ በምን አማርኛ ላውራሽ? ምንም አላቅም። ስለዚህ ልጅ
ማስረጃው የመጣ ነገር እንደዚህ ከካድክ
እንሂድና ዲኤንኤ እናስመርምረው። ከዛም በኋላ እውነቱ ማጋር እንዳለች ልጅ ትረዳ።
የትም እንሄዳለን።
ይሄ ነገር ውሸት ከሆነ ግን ማለት ነው ሩታ፣ እግዚአብሔር ነው የምልሽ።
እስቲ ነገሩ አልገባኝም። እስቲ comment ላይ ያስረዱኝ my audience። እስቲ comment ላይ ንገሩኝ፣ ጉዳዩ ምንድን ነው?
ያው አሁን ቀረብ በሉልን ብሎ እሱ ወዳለበት ቀረብ በለንለታል። እስኪመጣ ድረስ እየጠበቅነው ነው። ያው የሚለውን ነገር ለመስማት
በጣም በጣም ጓጉቻለሁ።
እኔ ራሱ በጣም ነው የጓጓሁት።
ሰላም ነው ሩታ፣ እንዴት ነሽ? ሰላም ነው።
እንዴት ነህ አብርሃም? ሰላም
ሰላም።
በሰላም ነው አቻኩላችሁ ደረሳችሁ?
እስቲ ነገሮቹ ግራ እየገቡኝ ነው። የአብርሃም ልጅ ነው የሩታ ልጅ ነው የማን ልጅ ነው? እስቲ comment ላይ ንገሩኝ።
በጣም ፈልገን ነበረ። በጣም ፈልገን ነበረ። አሁን ይሄ ነገር ይኸውልህ አብርሃም፣ አሁን ወደ ጭቅጭቅ መግባት የለብንም። ገብቶሃል? ይሄ ሁሉ ነገር እስካሁን ብዙ ለፍቻለሁ፣ ብዙ ነገር ለማግኘት አንተን ከሷ ለማለያየት ሳይሆን እውነቱን ለማወቅ ነው የሁሉ ነገር የለፋ ነው። እኛ የምንጠቀመው ነገር ኖሮ ሳይሆን እሷ አይኗን ገልጣ ወደ ራሷ እንድትመለስ ስለፈለግኩ ነው። እና by the way ይሄ ልጅ ታውቀዋለህ? ታውቀዋለህ አይደል?
ማለት
የማን ልጅ ነህ አንተ አማንዬ?
የቹ ልጅ።
አየህ አሁን ይሄ እንዴት መሰለህ አብርሃም፣ ቢኒ I think 2 ቀን ስጠኝ ብዬ አይደለ?
ቀልዱት ያማቸዋል።
2 ቀን መፍጀት አላስፈለገኝም። በእርግጥ ብዙ ለፍቼ ነው ያገኘሁት።
ሩታ ስለዚህ ነው እንትን ያልሽው?
እናትየውን ባመጣ ደስ ይለኝ ነበረ። አብርሃም አንዴ ስማኛ፣ ይኸው እኮ ዋናውን ይዤ ልመጣው አይደለ?
ቆይ አሁን
ከምር የአብርሃም ልጅ ነው። አብርሃም ሁሉንም ወልዶ ከሌላ ሴት ነበር ማለት ነው ከሩታ ውጪ። ይሄን ካደረገ በጣም ባለጌ ሰው ነው ማለት ነው።
ይሄ አንተ ቀልድና ጨዋታ እኔ ለመስማት ጊዜ የለኝም ወንድሜ።
ምንም ቀልድ አይደለም ይሄ።
ሩታ ለዚህ ነው የጠራሽው?
ጨዋታ አይደለም እኮ።
ነው?
አንተ ሁልጊዜ መጮህ አለብህ እንዴ?
እሺ አልጮኩም ሩታ።
ሲጀመር
ይሄ ግን ቀልድ ነው የያዘው እሱ።
እኮ አጠገብህ ነው ይሰማኛል። አትጩህብኝ።
መጀመሪያ ተረጋግተህ አውራ።
ጎበዝ፣ አዎ፣ እንደሱ።
ሲቀጥል ደግሞ ማስረጃ ይዘን መተናል። መጨቃጨቅ ምናምን ነገር መቆጣት አይጠበቅብንም።
እሺ፣ ማስረጃ አቅርብ።
ይኸው ማስረጃ።
ይሄ ያንተ ልጅ ነው።
ምን ትፈልጋለህ ከዚህ በላይ?
አማን
አንተ ያማል እንዴ አንተ?
አማን አብርሃም ስሙን እንኳን ስትጠይቀው ይነግርሃል።
ስለማላውቀው ልጅ ነው እያወራ ያለው።
አማን አብርሃም ብሎ ነው የሚነግርህ። ስምህን ንገረው።
እንዴ ስለማላውቀው ልጅ ለምንድን ነው እንትን የምትለው?
ከዚህ በላይ ምን ፈለክ? ይኸውልህ እናቱን ስማኝ አብርሃም፣
አንተ ያማል እንዴ?
የለውም እሱ የምናውቀው ይሆናል።
እንደዚህ ይሄን የመሰለ ልጅ አውጥታ የምትሰጥ ሲጀመር ይሄን የመሰለ ልጅ እያለ
ግን አንተ ደግሞ እንደዚህ መሆን በጣም ነው የሚገርመኝ ሁልጊዜ።
ሩታ ምንድን ነው የሚገርምሽ?
እስቲ ግን አብርሽና ልጁን ይዩና ይመሳሰላሉ ማለት እኔ ሳያቸው ምንም አይመሳሰሉም። የአብርሃም ልጅም አይመስልም። እስቲ እናንተን ሀሳብ ደግሞ comment ላይ ንገሩኝ።
እግዚአብሔር ስለማላውቀው ነገር እኮ ነው እያወራሽኝ ያለሽው። እንዴ ስለማላውቀው እነዚህ ልጆች እኮ አንቺ ለምን አይገባሽም? እኔና አንቺ
ለምን አይ አይደለም፣ ለምን ሁል ጊዜ እንዲህ ተርበትብተህ ምናምን ታወራለህ? በ confidence እኮ ተረጋግተህ ምናምን ነው ማውራት ያለብህ። ሁሌ ተደነባብረህ ነው እንዴ የምታወራው?
ምንም አልተደናበርኩም ሩታ።
ተደናበርክ እንጂ እንዴ! እስኪ በቃ ከየትኛዋ ጋር እንዴ?
አብርሃም ይህን የመሰለ ልጅ እያለ ወደ ሌላ ትዳር ውስጥ መግባትም አያስፈልግም።
ጩኸት
እንደፈለግሽ ማመን ትችያለሽ። እኔ ግን ምንም አይነት ልጅ የለኝም። ከማንም ጋር ግንኙነት አልነበረኝም ከዛ በፊት እየነገርኩሽ ነው አይደለ? እኔ ልጅ የለኝም። አንቺ ለምሮ ማታምኚው?
ማን ያውቃል? ምናልባት
ይኸውልህ ይሄ ልጅ ማለት ነው አንተ ከምትኖርበት ሀገር ከቡታጅራ ተወልዶ አብርሃም አዲስ አበባ እየኖረ እናትየው ብዙ ነገር ደርሶባታል።
እናቷ ማን ነው?
ቢኒያም ዝም ብለህ ስማኝ፣ ስሟን ራሱ ያውቀዋል።
ስሟ ማን ነው?
ብናርገህ ታውቀዋለህ። አብርሃም በደንብ ታውቀዋለህ። ሚዲያ ላይ መውጣት አትፈልግም፣ መናገር የደረሰባት ብዙ ነገር አለ። ገብቷል። በመጀመሪያ ደረጃ እርጉዝ እያለች ነው ጥሏት የመጣው። አንተም የማታውቅ ከሆነ ልንገርህ፣ አንተም ታውቃለህ ደግሞ 100% ልንገርህ ቢኒያም አይደለም አብርሃም ስማኝ፣ ይሄን የመሰለ ልጅ እያለ ወደ ሌላ ትዳር መግባትም አይጠበቅብህም ነበር።
አእምሮ ይሰራል። እኔን እኮ አንድ ነገር ልንገርህ፣ እኔን ካልፈለከኝ ከእሷ ጋር እንደሆን ካልፈለክ
ሲጀመር እኔ እርግጠኛ ነኝ በጣም በአብርሃም አብርሽ ልጅ ቢኖረው ኖሮ አይክድም። ሁለት ደግሞ እስካሁን ድረስ ለሩታ ይነግራት ነበር ብዬ አስባለሁ። እስቲ እናንተ ሀሳብ ደግሞ comment ላይ ንገሩኝ።
ግልጽ ንገረንና እኛ የምንመንበት
ልንገርህ፣ ይሄን ነገር እያየው አይደለም
ሲጀመር ማለት ነው እኮ ይኸውልህ ተረጋጋ። ሲጀመር ተረጋግተህ ነው ማውራት ያለብህ።
ከዚህ በላይ ልጅ አለ ብለህ ይዘህ መጣህ።
እኛ ማለት
ታዲያ እኔ ከየት አውቃለሁኝ?
ሲጀመር አብርሃም ይኸውልህ ልጁን ራሱ ማለት ነው አይተህ ወደ ዲኤንኤ ምናምን መሄድ አይጠበቅብንም። መልኩ ራሱ ይናገራል እኮ ራስህን የሚመስል ሰማኛ።
ከነ ስራ
ሲጀመር ደግሞ ማለት ነው አንተ ራሱ ታውቀዋለህ፣ ቡታጀራ ላይ እርጉዝ ስትሆንበት ጥላህት የመጣ ልጅ እንዳለች በደንብ ነው የምታውቃታ።
አብርሃም በማንም ህይወት ላይ መጫወት ትችላለህ፣ በእኔ እህት ላይ ግን አትችልም። ትሰማኛለህ? በእኔ እህት ላይ መጫወት አትችልም።
ማንም ላይ ያረከውን እኛ እህት ላይ ማድረግ ግን የለብንም።
እንደዛ ውሻ አድርገህ ስታባራ ዝም አልኩ። ይሄን የመሰለ ልጅ
እዚህ ጋር ይቅርታንና በማንም ሴት ላይ መጫወት ትችላለህ፣ በእኔ እህት ላይ መጫወት አትችልም ማለት አትችልም። በማንም ሴት ላይ ማንኛውም ወንድ መጫወት አይችልም። ምክንያቱም ሴት ልጅ ክብር አላት። ገባክ? ሩታ ስለሆነች አይደለም፣ ሌላ ሴት ስለሆነች አይደለም። ግን ደግሞ አብርሃም ይሄን ስራ ካደረገው አዎ ጥፋተኛ ነው፣ ካላደረገ ደግሞ አላደረገም ነው። ሩታና አብርሽን ለመለያየት ያደረጋችሁት ጥረት ከሆነ ይሄ በጣም ባለጌ ናቸው እናንተ ራሱ። የኔ ሀሳብ ይሄ ነው። የእናንተን ሀሳብ ደግሞ comment ላይ ንገሩኝ።
ደብቀህ በእሷ ህይወት እንድትጫወት ግን አልፈልግም። ቶ ይሄን ደበክ። ከዚህ በላይ የደበቅከውን ነገር በምን እናውቃለን?
ሩታ ማመን ያለማመን ያንቺ ድርሻ ነው። እኔ ግን ምንም አይነት ልጅ የለኝም። እነሱ የሚሉሽ የሚያወሩሽ ነገር በሙሉ ውሸት ነው። እኔ ልጅ የለኝም ሩታ። ከዚህ በላይ በምን አማርኛ ላውራሽ? ምንም አላቅም። ስለዚህ ልጅ
ማስረጃው የመጣ ነገር እንደዚህ ከካድክ
ሌሎች ከዚህ በፊት እኮ ብዙ ነገሮች ምንም ነገር አላቅም ብለክ ልክ የሆነ ነገር የሆነ ደረጃ ስደርስ ነው አዎ እንደዚህ እንደዚህ ነው ተሳስቻለሁ ብለህ ቆመህ የምታወራው።
ሲጀመር ይሄ እኮ ማስረጃ ሊሆን አይችልም። ልጅ እኮ ማስረጃ ሊሆን አይችልም። ዴኒን ተመርምሮ በወረቀቱ የአብርሃም ልጅ ነው የሚል ካለ ነው እንጂ ልጅ እኮ እኔም እኮ የሆነ ልጅ ይዤ መጥቼ እኮ ይሄ እኮ የአንተ ልጅ ነው ማለት እኮ እችላለሁ። ልጁን አሳመኘው አንዴ ደግሞ እንደማይሆን ከሆነ ደግሞ አቦለድ ገዝተውለታል። ስለዚህ ልጁ ሸውደውት ሊሆንም ይችላል አይደለ? ልክ አይደለሁም guys? እስቲ ሀሳባችሁን ደግሞ comment ላይ ጻፉልኝ።
ታስታውሳለህ? ላስታውስ እሱን አንተ
አይደለም ምንድነው ሊያሳምን የሚችለው ይሄ አንተ ልጅ
ልክ የሆነ ደረጃ ስደርስ ግን ነበር ለካ ልትል ትችላለህ ቢኒ። ከዚህ በፊት ብዙ ብዙ ለምንድን ነው የምረሳው?
አንተ ጓደኛው ነህ ትሸፍናለህ።
እንዴት ነው የምረሳው? እኔ እኮ ነው የተበደልኩት። እንዴት ነው የምረሳው? አንተ እኮ ምንም አልደረሰብህም። አንተ እንደ ቀላል እርሺው ልትለኝ ትችላለህ። ገባ? እኔ ግን እየተጎዳሁ ነው ያለሁት። ገባ? እንዴት ነው የምረሳው እኔ?
ሩታ የኔን ህይወት ለመበጥበጥ ሆን ብለሽ ነው እንዴት?
ኧረ አንተ በጠበጥከኝ እንጂ ደህና አድርገህ
ሰላሜን ለመንሳት ሆን ብለሽ ነው የተነሳሽ። እነሱ የሚያወሩሽን ነገር በሙሉ እያመንሽ
ደህና አድርገህ በጠበጥከኝ።
እኛ ወንድሞቿ እኮ ነን።
በየሀገሩ አንዳንድ ልጅ ቁጭ አድርገህ
ተጫወትክብኝ። ማንም አይደለም፣ ከማንም በላይ እኮ አንተን ነበር ያመንኩ። ግን አንተ ጭራሽ የምትታመን ሰው አይደለም። ቀን በቀን ክህደት ነው ስራ። ሂደቱን በደንብ
ይሄ ነገር ግን ያንተ ልጅ ከሆነ እህቴ አጠገብ ጫፏ ላይ እንዲህ ጥላዋን
ድጋሚ
በድጋሚ አላገኛትም፣ ችግር የለውም። ግን ይሄ ልጅ በዲኤንኤ እናስመርምረው።
ችግር የለውም።
በፈለግከው አስመርምረው አብርሃም፣ በፈለግከው።
ችግር የለውም።
ሩት like አብርሽ ይሄን ያህል ሽሮ ነው የሚያወራው በራሱ ሙሉ confidence ያለው ነው። ምክንያቱም የኔ ልጅ አይደለችም ከዚህ በፊት ምንም ነገር አድርጌ አላውቅም ከአንቺ ፊት እያለች ነው። አንቺ ደግሞ ይሄን ደግሞ መረዳት አለብሽ እኮ እንዴ። እዚህ ጋር በዲኤንኤ ተመርምሮ ልክ ከሆነ አዎ፣ ሳይሆን ግን ለምንድን ነው እንደዚህ የምትቆጪው? ልክ አይደለም guys?
ወይ ከአንተም ደብቆ ሊሆን ይችላል ቢኒያም፣ ወይ ተባባሪ ሆነ
ሲጀመር ይኸውልህ
ሲጀመር እናንተም እሱ ይኸውልህ አንተ ቢኒያም አንተ የእሱ ጓደኛ ነህ።
እንደተናገረ አይተሽዋል።
ከትልልቅ ሰው ጋር የሚያወራው ትልቅ አስተሳሰብ ያለው ሰው ነው። በነገር ላይ መጀመሪያ በትልልቅ እንደዚህ ማሰብ ቢችል ኖሮ ይሄን ሁሉ እርምጃ መጓዝ አይጠበቅበትም።
ሲጀመር ትዳር ብላችሁ እስከገባችሁ ድረስ እንደ ቀልድ ውጡበት እንደ ምናምን
ይኸውልህ ቢኒያም
እንደዛ እንደ ውሻ አድርጎ አባሯት። አንተ እንደዚህ አይነት ነገር ታወራለህ። አሁንም እስቲ እሱን ትችላለህ። አንተ ሰው አይደለህም።
መች ነው ሲያባርራት
እንዴት ነው የምታስበው?
ሩታ ህይወታችን ላይ እነሱ ሊወስኑ አይችሉም። እኔና አንቺ ላይ
ትችልበታለህ እስከሚደረስ ድረስ። ከዛ ግን የሚደረስበትም አይመስልህም ይሁን አላቅም። እኔ አንተ ሚስጥር እኔ እንደው ጉድጓድ ቆፍረ ጉድጓድ ቆፍረ ቅበረው አላቅም።
እውነትም እኮ ይዘሽ ቢሆን ጥሩ ነበር። እውነትም ይዘሽ እኮ
የሚወጣም አይምሰልህ አላቅም። ልክ የተገኘክለት ግን
ምንም እኮ አሁን እውነት
ይሄ ልጅ ለማግኘት ስንት ነገር ውስጥ እንደገባን ታውቃለህ?
ችግር የለውም። የሆነ ሂደት እኮ እንሄዳለን።
በጣም ልጅቷን ግን ግራ እያጋባች
ችግር የለውም።
ስማኝ አብርሃም፣
ሲጀመር አንተ በመሀል አትግባ። በቃ እያወሩ ዝም ያልኩት ማለት ነው።
ንግግር ነው ልጅቷን ግራ እያጋባ ያለው።
ይኸውልህ
ምንም ግራ አላጋባኝም።
ስራው ነው።
ሩታ አትሳሳች። አሁንም ይሄ ልጅ እያልኩ ነው። ይሄ ልጅ ማስረጃ ሊሆን አይችልም። ይሄ ልጅ ማንም ሰው ከመንገድ ላይ ጎትቶ አምጥቶ አባትን ይበለው ማለት ይቻላል። ግን ዲኤንኤን ተመርምሮ የአብርሃም ልጅ ነው ከተባለ አዎ ልክ ነሽ፣ ምንም ብትይ። ግን አሁን ግን ለሚያልፍ ቀን የማያልፍ ቃል አትናገሪ። እኔ ይሄን እምላችሁ። እስቲ እናንተ ደግሞ ሀሳባችሁን comment ላይ ጻፉልኝ።
ግራ እያጋባታል።
እንዳለ የምታወሪው ነገር ልክ አይደለም።
ልንገርህ፣ ከዚህ በፊት የተፈጠሩት ነገሮች ባይፈጠሩ ኖሮ እኔ ስለሱ እንዲች ብዬ አላወራም። ታውቃለህ፣ አልከራከረውም። እንደዚህ እናንተ ናችሁ ብዬ ነበር መወስንባቸው። ግን ተደጋገመ። እሺ የትኛውን ልመን?
ሩታ ምንድን ነው የተደጋገመው?
እያበላሸው
አንቺ የምትኖሪው እነሱ ናቸው የሚኖሩልሽ።
አንተ በቃ እረፍ።
አስተካከልኩት፣ ብዙ ጊዜ አስተካከልኩት፣ ሞከርኩ ሞከርኩኝ፣ ሆን ብሎ እያበላሸው ድጋሚ ለማስተካከል አሁንም ራሴ ላልክ
መጀመሪያ በማይሆን ወሬ ነው
በሰው አይደለም፣ በራሱ ስራ ነው። ቢኒያም
የፈለክበት እንሄዳለን። ትሰማኛለህ? የፈለክበት
እንሂድና ዲኤንኤ እናስመርምረው። ከዛም በኋላ እውነቱ ማጋር እንዳለች ልትረዳ
የትም እንሄዳለን። ዲኤንኤውን እናስመረምራለን። ግን አንተ የምትወስደን ሆስፒታል አንሄድም። ምክንያቱም የገንዘብ ድለላህን ማንም ያውቃል። እኔም ወደ ሆስፒታል ትሄዳለህ፣ ይመረመራል። ከዛ በኋላ ቢኒያም
አንተ እሱ ካላመንከው እኛ ከአንተ እንዴት እናምናለን?
ከየት እናውቃለን? አንተ ይሄኔ ሐኪም ቤት አዘጋጅተህ የሆነ ነገር አዘጋጅተህ ሊሆን
ይኸውልህ፣ አንተ የምትወስደን ሆስፒታል አልሄድም፣ ግን random ሆስፒታል የሆነ ዲኤንኤ ይመረመራል።
በሚገባ አንተስ ብር ከፍለህ የእሱ ልጅ እንዲባል ባታደርግ በምን እናምናለን እንዴ? እሱን በብር ከጠረጠርከው አንተ ደግሞ እኮ መጠርጠር አለብን እኛ እንደ ሰው ከውጭ ሆነን እኛ ስናይ በመስኮት እኔ ነው የምጠረጥረው። እናንተ ምን ጠረጠራላችሁ? Comment ላይ ንገሩኝ።
መመርመሪያ የትም እንሄዳለን። ከዛ በኋላ አጠገቧ ከደረስክ እኔ እናንተ እንተያያለን።
ችግር የለውም።
እናንተም ብትሆኑ እንደ ባለፈው አይነት ስህተት ባገኝ ማለት ነው አብርሃም እንጫረሳለን።
እኮ አጠገቧ አልደርስም። ይሄ ልጅ ግን የኔ
Random የሆነ ሆስፒታል እንሄዳለን። እናንተም እኔም ያላዘጋጀ ነው አይደለ?
እኮ ችግር የለውም።
ኖቤል አዘጋጅቶ ነው ብለህ አስበህ ከሆነ እኔ እወስዳለሁ።
እኔ መቼም አሁን በዚህ ፍጥነት አላዘጋጅም ሆስፒታል አይደለ? ስለዚህ እንሂድ የትኛውም ቦታ
የትኛውም ቦታ እንሄዳለን። ችግር የለውም።
አዎ በቃ
እሷን ግን እሷ አጠገብ ብትደርስ ግን አብርሃም እንጫረሳለን። ልንገርህ፣
ምርመራውም እስኪታወቅ ድረስ የምታደርጉትን ነገር ታርፋላችሁ።
ሩታ አንድ ነገር ግን ልንገርሽ አይደለም፣ አዳምጪኝ።
ምንም
ይሄ ነገር ውሸት ከሆነ ግን ማለት ነው ሩታ፣ እግዚአብሔር ነው የምልሽ፣ ከዚህ ቀን ጀምሮ ከዚህ በኋላ አልታገስሽም። ምንም አይነት አንቺን ለማስረዳት ረጅም መንገድ አልሄድም። ዛሬ ዲኤንኤ እንመረመራለን አይደለ? በስንት ቀን እንደሚደርስ አናውቅም። ልክ ውጤት ሲመጣ ግን እውነታው ሲነገረን ያኔ
ሲጀመር አብርሽ ቆራጡን by the way የትኛውን ሴት የምትወደው ቆራጡን እንደምትወደው ቆራጡን በቃ ምንም ነገር ላይ እንዴ by the way ምንም ነገር በህይወት ውስጥ ሲመጣ እንደመጣው ላይ ይሄዳል። ገባካ? አንድ ሰው ደግሞ በተለማመጥከው ቁጥር ያንተነትን value እያጣ ነው የሚሄደው። ስለዚህ እንደዛ አታድርግ። የኔ ሀሳብ ነው ይሄ። እናንተ ደግሞ ሀሳባችሁን comment ላይ ንገሩኝ እስቲ።
የራስሽን ምርጫ መምረጥ አለብሽ። አንድ ቤተሰብ ሁለት እኔን ገባሽ? ሁለቱንም ግን አስኬዳለሁ፣ ሁለቱንም አስደስታለሁ ማለት አትችይም። በዚህ ሰዓት መረዳት ያለብሽ ይሄንን ነው።
አሁን ወሬ ማብዛት አያስፈልግም።
አብርሃም እየገቡ ያሉት እነሱ ናቸው።
ቢገባ ነበር አንተ ነው ያልገባክ።
ሰማኛለህ ለምን አንሄድም?
ችግር ችግር የለውም።
አሁን
አሁን ውሳኔውን በቃ በቃ በቃ
እንድትረጅ እፈልጋለሁ። ሁሉንም ነገር እንድትረጅ እፈልጋለሁ። አውቀሽ ነው እንድትሄጂ የምፈልገው።
ምንም ማብራራት አይጠበቅም።
አውቀሽ ነው እንድትሄጂ የምፈልገው።
ውሳኔውን ለእኔ ተውልኝ።
ሲጀመር ማለት ነው ይኸውልህ አሁን በቃ ከዚህ በላይ
ማብራራት አይጠበቅብም። ወደ ውሳኔ ቀጥታ ወደ ውሳኔ
ከቻልክ ደግሞ እናትየውም አብረን ሄደን
እናትየው አይደለም አንተን ለማግኘት ማየት ፈቃደኛ አይደለችም። በነገር ላይ ምንም ችግር አይደለም።
ችግር የለውም።
ህይወቷን አበላሽታ ነው የመጣው።
ለህይወቷ እሷ ምን ዋስትና አላት?
በጣም panic ሆናለች። Even ይሄን ነገር ስንነግራት
ሩታ reality ነቱ በደንብ ግልጽ እንዲሆንልሽ
ሲጀመር ቆይ አንተ ማነ ማለት ምንም ቢሆን እህቷ ወንድማ ምናምን ብትሆን አለ አይደል ይሄን ያህል ኩላሽ መሄድ የለበትም ብዬ አስባለሁ አይደል እንዴ? ምክንያቱም ወንድሜ ይሄን ያህል ለማስታረቅ ይጥራል እንጂ ዋሽቶ እንዴ ለማጣላት ይሄን ያህል ለምን? አብርሽ እኮ በጣም ጥሩ ልጅ ነው። እኔ እስከማውቀው ድረስ አብርሽ ጥሩ ልጅ ነው። አብርሽና ሩታ ደግሞ አንድ ላይ ቢሆኑ እንደነ አይሚና እንደ ብሩክ ደስ ይለኛል። ምክንያቱም እስቲ ወይ ደግሞ መሀላቸው ቤተሰብ መጥቶ ያስታርቃቸው እንዴ
እውነታውን በደንብ እንድታውቂው ብዬ ነው። እናትየውም ያምጡና አንድ ላይ እንሂድ።
ከዲኤንኤው በኋላ እናቱ ጋር ወስዳለሁ።
ቆይ አይደለም ኖባ፣ ምንም value የለውም የእናቱ መኖር እዚች ጋር። እሱና አንተ ናችሁ አባትና ልጅ መሆናችሁ የሚመረመረው። ከእሷ ጋር ምንም ያገናኘው ታሪክ ይሄ ፀጉሩ ይበቃል ለዲኤንኤ።
የብዙ ህይወት አበላሽታል።
ይህ ልጅ እኮ ማለት የሰው ልጅ ነው።
ፀጉሩ ወይ
ያለ ባለቤቱ ፍቃድ እንዴት ከፀጉሩ ዲኤንኤ እንነቅላለን? ቢያንስ የሰውየው አካል ይኑር።
ፈቅዳ እኮ ሰጠችው።
ሰማኛለህ? ለእኔ ነው የሰጠችኝ። ይኸውልህ ስንት ፍዳዬን እንደበላው እኔ ነኝ የማውቀው ይሄን ልጅ ለማግኘት ገባ ገባ። ቡታጅራ ራሱ አልቀረኝም የምትኖርበት ሀገር እንኳን እዚህ ይቅርና
መፍቀዷን በእኛ በምን እናውቃለን እንዴ? አንቺ በምን አወቅሽ እንዴ? እኔ እኮ ግራ የሚገባኝ ሩታ በጭፍን አይን አትመሪ። አሁን አይንሽን ጨፍነው እየመሩሽ ያሉት ያ መሆን የለበትም። አንድ ሰው የሚመራው በራሱ አይምሮና በማስረጃ መሆን አለበት። ልክ አይደለም guys?
አስሼ ነው ያገኘሁት።
የፈለከበት
እኔ ይኸውልህ ልንገርህ፣ እናንተ መለያየታችሁን አይደለም የፈለኩት በመጀመሪያም ደረጃ አይደለም፣ እውነቱን እንድታቅ ነው የፈለኩት።
እሺ እውነቱን እንድታቅ ነው አይደል የፈለኩት?
እውነቱን አወቀች። ከዛ
ያለ እናት ያለ አባቱ ፍቃድ ዲኤንኤ ራሱ ማስመርመር
አባቱ እኮ አንተ ነህ።
እሱንም መውሰድ አይቀርም፣ ችግር የለውም ለሱ። እሱም በፍቃደኝነት ተሰጥቶኝ ነው፣ ኃላፊነት ተሰጥቶኝ ነው እዚህ ድረስ የመጣሁት። ጎዳና ልጅ አይደለም ሰብስቤ የመጣሁት።
ይሄን እኮ ያንተ ዘመድህም ሊሆን ይችላል። ዘመድህን ይዘህ
ዲኤንኤ ተመርምሮ ያንተ ከሆነ የኔ ዝምድና ያንተ ዝምድና የሚባል ነገር የለም።
እኔ አላውቀውም እንዴ ጭራሽ በዚህ ናልክ ምን ነው
አንተ ምን ሆነህ ነው? ይሄን ያክል የወረደ አስተሳሰብ ነው እንዴ ያለ? እንሂድ ተባልክ አይደለ? እንሄዳለን። በቃ አለቀ።
እንሄዳለን፣ ግን እናትየውን ይዘን እንሂድ ነው እያልኩ።
ስለ እናትየው ምን አገባ? ልጁን አይደለ የፈለከው?
ልጁን ነው፣ ግን ደግሞ እናትየዋንም ማየት ፈልጋለሁ።
ምን አገባህ?
ለመሰለህ እሺ ልንገርህ አይደለ?
በስተውብህ ነው።
ለምንድን ነው ግን ትርፍ ቃል የሚናገረው? ማለት የወረደ አስተሳሰብ ምናምን like አላ እዚህ ጋር አንዳንዴ የምትሰሩትን ነገሮች ማለት ከኛ እድሜ የሚያንሱ ሰዎችም ያዩታል። ስለዚህ ከኛ እድሜ በላይ የሚለውም ያሉ ሰዎች ያዩታል። እና አንዳንዴ የምትጠቀሙትን ቃላቶች የሆነ የተመረጠ ማድረግ አለባችሁ። ምክንያቱም ያ ሰው ሲያየው ለእናንተ የሚኖረው ክብር ይወዳል። ስለዚህ የምታወሩት ቃላት ካፋችሁ የሚወጣው ቃል የሆነ አላ የተቆጠበ መሆን አለበት ብዬ አስባለሁ። ይሄ የኔ ሀሳብ ነው። የእናንተ ሀሳብስ comment ላይ ንገሩኝ እስቲ።
ማረጋገጥ ነው።
ልንገርህ፣ እውነታውን በደንብ እንዲገባትና በደንብ አረጋግጣ እንድትሄድ ስለምፈልግ ነው ዛሬ ሩታ ማለት ነው። ሁሉንም ነገር በደንብ አውቃ እንድትሄድ ስለምፈልግ ነው።
ዲኤንኤ መርመር እናቱ ጋር ወስጄ በስጥግ ድረስ አዋርዳለሁ። ችግር የለውም። ለመዋረድ ይሄን ያክል መቸኮል የለብንም።
ቆይ አይደለም፣ አይ
ለመዋረድ ይሄን ያክል መቸኮል የለብንም።
ያልገባኝ ነገር አለ ኖባ። እሺ አገኛችኋት፣ ምን ልትሏት ነው?
ባለችበት እንውሰድና እናስመርምር።
ልታጠፋት ነው እንጂ እሷንም
ችግር የለውም።
ለህይወቷ ምን ዋስትና አላት?
ለሚፈጠረው ነገር risk ኡን ትወስዳላችሁ። እሷ ህይወት ላይ
አይደለም አንወስድም። እኔ risk መውሰድ አልፈልግም።
እራሳቸው ነው የሚወስዱት።
አይመለከተኝም። ሩታ አንቺ ይኸውልሽ የፈለግኩት ማስረጃ ነው አይደለ? ይዤልሽ የመጣሁት ዲኤንኤ መርመር ምንም ችግር የለውም። ኃላፊነት ወስጄ ነው ያመጣሁት። ዲኤንኤው ልጁ እንደሆነ ሳታውቅ ሁሉም ጋር ቤተሰብ ጋር ወስዳለሁ። ያኔ ግን አጠገቧ ብትደርስ እንጋደላለን። ሰማኝ?
ዲኤንኤው ምርመራው ደግሞ ውጤቱ እስኪደርስ ድረስ
እኔም ደግሞ ማለት ነው ይሄ ውጤት ከመጣ በኋላ ዲኤንኤው የኔ ልጅ እንዳልሆነ ከተረጋገጠ
ሲጀመር እኮ ሩታ አምና ከተቀበለች ልጁን አንተ አይገባም። ተመርምሮ ራሱ የአብርሽ ልጅ ቢሆን ደግሞ ልጅ እኮ ጸጋ እኮ ነው፣ ደስ የሚል ነገር እኮ ነው፣ ቤት ያሞቃል። ስለዚህ ሩታ አምናበት አይ ልጅ እፈልገዋለሁ ብላ ከተቀበለች ተቀበለች፣ አንተ ምን አገባ? ልክ አይደለው? ማንም ሰው ምንም አያገባውም። እንኳን አንተ አይደለም እናትና አባቷ አይ ልጅ አይሆንም ቢሏት no ካለች የራሷ መብት ነው። ስለዚህ እዚህ ጋር የሆነ አጉል ክርክር አያስፈልግም ብዬ አስባለሁ።
በኋላ ከኔም ከሩታም ህይወት መውጣት አለባችሁ።
እኔ እህቴ ነች፣ የትም መውጣው ነገር የለም። በነገር ላይ አልወጣም።
ትወጣላችሁ፣ በደንብ ከኛ ህይወት ትወጣላችሁ።
ይኸውልህ ሲጀመር ማለት ምንም እንትን የለንም።
ሲጀመር አንተ ህይወት ውስጥ ምንም አይነት እህቴ ግን እህቴ ነች። ነገም ታባራታለህ፣ አውቃለሁ። ስራ ነው ይሄ፣ የለመድከው ነገር ነው። ለማሳደግ ይሁን ከዛ ድረስ ወደዚህ ይዘው የመጣኸው upgrade እያደረግከው ይሆን እየገባኝ አይደለም። እህቴን ግን ድጋሚ አባራት ቤቷ እንድትገባ አልፈልግም። ሰማኸኝ? እንሂድ በቃ አለቀ።
እንሂድ፣
ና አቢ
እንሂድ። ና አንቺም አብረን ነው ሁሉንም ነገር ማወቅ ያለብን።
እስቲ ግን እናንተ ብትሆኑ ምን ታደርጉ ነበር? እስቲ ሀሳባቸውን comment ላይ ጻፉልኝ። ጤና ጣቢያ ዲኤንኤ አለ እንዴ? ነገሩን እስቲ መጨረሻውን ደግሞ ዛሬ የሚለቁት ቪዲዮ አይቼ ያቀርብላችኋለሁ። ግን እስቲ እናንተ ብትሆኑ ምን ታደርጉ ነበር? አሁን የማን ጥፋት ነው? እኔ እንዳየሁት ከሆነ የሩታ ወንድሞች ጥፋት አለባቸው። ምክንያቱም አንደኛ ካለ ማስረጃ ሰውን መወንጀል አይቻልም። አለ አይደለ? ሰው የሚወነጀለው even ፖሊስ ራሱ ሰውን የሚወነጀለው የሆነ ማስረጃ አይቶ ነው፣ evidence ማየት አለበት። ግን ካለምንም ማስረጃ ልጅ አንተ ነው ማለት እኮ የተገቢ አይደለም እንዴ። ዲኤንኤን ተመርምሮ አዎ የአብርሽ ልጅ ከተባለ አዎ። ሁለት ደግሞ ልጅ ጸጋ ነው። ልጅ ወደ ህይወታችሁ ሲመጣ ቤቱን ሙሉ ያደርገዋል እንጂ ምንም የሚያጎልባችሁ ነገር የለም። ሩታ ደግሞ ዓይንሽን ጨፍነው አይምሩሽ። ምክንያቱም አንቺ አንቺ ነሽ። አንቺ አብርሽ የምትወጂው ከሆነ የሆነ አብርሽንም እነሱንም ማዳመጥ የለብሽም፣ ግን ዓይንሽን ማዳመጥ የለብሽም። የምታየውን ነገር ዲኤንኤ ውጤት አይተሽ ማየት ማመን ጥሩ። ልጁን እኮ ከመንገድ ላይ አምጥቶት ቢሆንስ በምን ታውቂያለሽ? አንድ አቦለድ ገዝተውለት እጁ ላይ ያሉ አቦለድ ገዝተውለት ቢሸውዱትስ? ልጅ ነው ይሸወዳል። ስለዚህ እስቲ ዲኤንኤን ተመርምሮ ደግሞ ውጤቱን እናየዋለን። እናንተስ ብትሆኑ ምን ታደርጋላችሁ? እስቲ ሀሳባችሁን comment ላይ ጻፉልኝ። ይሄ YouTube channel አቃቁንና የምንወያይበት ቻናል ነው። Subscribe በማድረግ ተባበሩኝ። እወዳችኋለሁ።